ይህንን ቀን በማየትና በማክበሬ ከምንም በላይ እጅግ በጣም ደስተኛ ነኝ። ስለዚህ እነኚህን ከዚህም የበለጡ ሌላ መስራት እንደምንችል ሁላችንም በጋራ ከተባበርን ይችላል በሚለው መሪ ቃል የማይቻል ነገር የለምና ብዙ ነገር መስራት እንደምንችል በህዳሴው ግድብ ያበሰርን መሆኑን ጭምር ለመግለጽ እወዳለሁ።
በርካታውን ነገር በእናቶች ላይ የሚደርሰውን ተጽዕኖ ይሄም ነገ ላይ ይቀርፋል። የተስፋው ተቋዳሾች ነን፣ ድርሻውን የምናገኝ አካላትም ስለሆንን እጅግ በጣም ደስ ያለን ተስፋ ነው ያለን።
የመሎኮዛ ወረዳ ምክትል አስተዳዳሪና የግብርና ጽሕፈት ቤት ኃላፊ አቶ ሙኔ ቤተሶ በበኩላቸው በትውልድ ቅብብሎሽ የተገነባው ታላቁ የህዳሴው ግድብ ለትውልዱ ከፍተኛ ትምህርት የሚሰጥ ነው ብለዋል።
ያለፈው ትውልድ የሆነ አሻራ አስቀምጦ አልፎ ከሆነ ቀጣይ የሚመጣው ልጆቻችን ምን መማር አለበት? ከዚህ ከአባይ መማር ያለባቸው ነገር አለ። እንግዲህ አርሶ አደሮቻችን ካለው ከተረፈው አይደለም፣ እናቶቻችን ከመቀነታቸው ለአባይ ግድብ ነው የሰጡ። ህጻናት ቦንድ ሲገዙ ነበር እያለቀሱ የሀገር ጉዳይ የሀገር ስሜት ተሰምቷቸው ይህንን ሲያደርግ ነበርና ይሄ ወደ ተግባር ተቀይሯልና ቀጣይ የታቀዱ ነገሮች ሙሉ ወደ ተግባር እንደሚቀየር ተስፋ በማድረግ ነው።
ተባብሮ በመቆም ገንብተን ያጠናቀቅነው ታላቁ የህዳሴው ግድብ ለትውልዱ ዳግም አድዋ በዓል ነው ሲሉም ተሳታፊዎቹ ገልጸዋል።
ፋና የሆነው አድዋ ነበር። ዛሬ ደግሞ በህዳሴ ግድብ በጣም ደስ የሚል ሁኔታ ህዝቡም በውስጣቸው የነበረውን ሙላቱን ስሜት ገልጸዋል። ይህ ለነገ ያነሳሳ ትልቅ ስንቅ የሞራል ስንቅ ነው ማለት ነው።
ግድቡ እስኪጠናቀቅ የመሎኮዛ ወረዳ ህዝብ አስፈላጊውን ድጋፍ ሲያደርግ መቆየቱን የወረዳው ምክትል አስተዳዳሪ ተናግረዋል።
ለዚህ ግድብ አስተዋጽኦ ያበረከት ነው ቀላል ገንዘብ አይደለም። ከ20 ሚሊዮን ብር በላይ አዋጥቶ ነው ህዝቡ የገደበው። ይሄ በሌላም መልኩ ቁጠባንም ጭምር ያስተምራል። ቆጥቦ ሰው ማግኘት የሚችልበት ነው።
ሀገራችን ኢትዮጵያ ቀድሞ የነበራትን የባህር በር ዳግም ባለቤትነቷ እስኪረጋገጥ ድረስ ድጋፋቸውን አጠናክረው እንደሚቀጥሉም ታዳሚዎቹ በዚህ ወቅት አረጋግጠዋል።
ከቀይ ባህር ጋር የምነሳው እሱንም ተስፋ እናደርጋለን፣ እንሰንቃለን፣ እንነሳለን፣ ለሀገራችን በጀግንነት እንቆማለን። ትላንት ላይ ያየነውን ድል፣ ትላንት ላይ እውነት ለነጮች ያልተገዛችው ሀገራችን ዛሬ ላይም ደግሞ በራሳችን ልማት ድል አድርገን ያሳየንበት ስለሆነ እኛ ደግሞ እንደ እናት እንደ ሴቶች ለሀገር የሚያስፈልገንን አስተዋጽኦ ማበርከት ግዴታችንም ነው።
ከዚህ በፊት በታሪክም ያለ ነገር ግን አሁን ላይ የሌለ የወደብ ጉዳይ ትልቅ issue ከኢትዮጵያ መንግስት ጎን ከኢትዮጵያ የፓርቲ ጎን ለመቆም የራሱን ወኔ ያሳየበት መንገድ ስላለ እጅግ በጣም የተሻለ መሆኑን አይተናል።